ሁላችንም የምናውቀው አንድ ነገር አለ። የኢትዮጵያ የቴሌቪዥን መዝናኛ ፕሮግራሞችን ማራኪና ደስ እንደሚሉ ሁላችንም እናውቃለን። እናንተ የማታውቁት ግን እኔ የማውቀው አንድ ነገር አለ። ምንድን ነው ካላችሁ የኢትዮጵያ አብዛኛው የቴሌቪዥን ፕሮግራሞች፣ ማንም እንዳትናገሩ፣ ከውጭ የተኮረጁ ናቸው። አምስት አዝናኝ የሆኑ የኢትዮጵያ የቴሌቪዥን መዝናኛ ፕሮግራሞች እንዴት እንደተኮረጁ እነግራችኋለሁ። በዚህ ቪዲዮ መጨረሻ ላይ የምንወደውና የምናከብረው ዶንኪ ባለቤት የሆነው እሸቱ መለሰ አንዱ ፕሮግራም ከውጭ የተኮረጀ ነው። የትኛው እንደሆነ በዚህ ቪዲዮ መጨረሻ ላይ እነግራችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህ የታላቁ የፓ ድምፅ ነው። በአጭር ጊዜ ውስጥ መጥቶ እንግዲህ ብዙ ተቀባይነትን ያተረፈው የኢትዮጵያ የመዝናኛ ፕሮግራም አንዱ የሆነው ዋሸው እንዴ አይደለም እንዴ በአባይ ቲቪ ላይ የሚተላለፈው ዋሸው እንዴ ፕሮግራም ማን ያምናል ከውጭ የተኮረጀ ቢባል ከየት ወዴት የሚለውን ልንገራችሁ። እነሆ ከህጉ ሲጀምራላችሁ አምስት ሰዎች አሉ። ከአምስቱ አምስት ኮሜዲያን ናቸው። By the way አምስቱ ኮሜዲያን አንዱ ዳኛ ነው። አራቱ ደግሞ ሁለት ሁለት ተቦዳድነው አዳዲስ እንግዶችን እየጋበዙ የሚፎካከሩበት፣ አንዱ እውነት ሲናገር ውሸት ነው እውነት ነው እያለ የሚገምቱበት ፕሮግራም ነው። እሱ ብቻ አይደለም። በመሃልም አንድ እንግዳ ይጋበዝና እሱን በይበልጥ የሚያውቀው ማን ነው እያሉ የሚገምቱበት የመዝናኛ ፕሮግራም ነው። ከየት ተኮረጀ የሚለው የብሪቲሽ ለ16 ዓመት ሲተላለፍ የቆየው Wood Alec የተሰኘው ፕሮግራም የተኮረጀ ነው። እስቲ ምን እንደሚያመሳስላቸው ሌላው ነገር ልንገራችሁ። የስቱዲዮ ግንባታቸው፣ even መቀመጫቸው፣ እያንዳንዱ ነገር የተወሰደ ነው። በዛ አጋጣሚ ግን ሳላደንቅ የማላልፈው ነገር የአባይ ቲቪ ወደ ኢትዮጵያ መቀየርና ህዝቡ ባህሉ ሳይለቅ ማቅረብ ራሱ ትልቅ እውቀትና ጥበብ ይጠይቃል። እስቲ ተኮርጇል ወይስ የራሳቸው ነው የሚለውን እንመልከት።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ።
I mean, I know this guy who was dancing in a window to get his foot in the door.
ስትቀይር ምድርን ስታዞር ምን አለ ፈጣሪ ሰው ብታፋቅር።
እንግዲህ ውሳኔው ለእናንተ ተዋለው። ምን ተሰማችሁ? ወይስ እኔ ተሳስቼ ነው? ሀሳባችሁን comment ላይ አስቀምጡልኝ። ወደ ሌላኛው ደግሞ ስንሄድ ለብዙ ዓመታት ማለት እችላለሁ ሁለት ኮሜዲያን አቅራቢዎች ተቀያይረውበት ብዙ ቤተሰቦችን መኪና፣ ቤትን የሰጠው የኢቢኤሱ የቤተሰብ ጨዋታ። የቤተሰብ ጨዋታ እንግዲህ ከውጭ ሀገር ነው የተሰረቀው ብላችሁ አታምኑኝም። እንግዲህ ማመን አለባችሁ። ከየትኛው ፕሮግራም እንደተወሰደ ስነግራችሁ Family Feud ከሚባለው የተወሰደ ነው።
Steve Harvey.
Family Feud በዋነኝነት የአሜሪካ ፕሮግራም ሲሆን ለመጀመሪያም ጊዜ ፕሮግራሙን የጀመረው በ1976 ነው።
That's all right. But are you married to this gentleman?
My husband Ken.
How are you, Ken?
Thank you. Very well.
Nice to see you.
Nice to see you too.
Feel that you're healthy here.
በ1976 ውስጥ ለመጀመሪያ ጊዜ Family Feud ን ያስተዋወቀን ታዋቂ የሆነው ሪቻርድ ዳውንስ ነው። ፕሮግራሙ ሁለት ቤተሰቦች እርስ በርስ በመወዳደር ጥያቄዎቹ ላይ የሰዎችን ምላሽ የሚገምቱበት ዝግጅት ነው። ይህ የቲቪ መዝናኛ ፕሮግራም ከቤተሰብ ጨዋታ ጋር አንድ አይነት ነው።
Hit him.
የቤተሰብ ጨዋታ በፕሮግራሙ መጨረሻ ላይ የምልክት ቋንቋ ብሎ የሚያጫውተው ጨዋታ ከ Family Feud Fast Money የተኮረጀ ይመስላል። እስቲ ፍርዱን ለእናንተ ልተው። ልክ እንደ መጀመሪያው እንደ ዋሸው እንዴ ይሄም የስቱዲዮ ግንባታና የህግጋቱ የ game ኡ ሙሉ ማለት ይቻላል ሙሉ በሙሉ ከ Family Feud ስቲቭ ሃርቪ ከሚያቀርበው ፕሮግራም ጋር ተመሳሳይነት ያለው ነው። ብዙ እሁድ ምሽታችንን ያፈካልን እንዲሁም ደግሞ አዳዲስ አርቲስቶችን ወደ ሚዲያ እያመጣ ትኩስ ወሬዎችን፣ መረጃዎችን ለህዝቡ እያቀረበ ያለው አሁንም በኢቢኤስ ቴሌቪዥን ላይ ሲተላለፍ የቆየው ሰይፉ on EBS ከውጭ ሀገር የተኮረጀ ነው ብላችሁ ታምናላችሁ? አይገርምም? የተኮረጀ ካላችሁ Late Night Show ከተሰኙ ከውጭ ሀገር የተኮረጀ ፕሮግራም ነው። በጣም ዝናን ካተረፉ ጋዜጠኞች መካከል አራቱን እስቲ ልጥቀስላችሁ። እነሆ ስቲቭ ኮልበርት፣ ጄምስ ኮርደን እንዲሁም ጂሚ ፋሎን እንዲሁም ጂሚ ኪሜል የተሰኙ የውጭ ሀገር ጋዜጠኞች የተኮረጀ ሰይፉ on EBS made in Ethiopia በሉት already የተኮረጀ ነው። ምን ያመሳስላል ካላችሁ ሰይፉ እንግዳውን ወደ እሱ በሚጠራበት ሰዓት ላይ ያለው መድረክ ተመሳሳይ ነው። መጋረጃው ሙሉ ነገር እስቲ እንመልከት።
Oh.
ፕሮግራሙ ከመገባቱ በፊት ያለው ከ social media እየተሰበሰበ ያለው የሚያቀርበውም የተኮረጀው ከስቲቭ አልበርት የተወሰደ ነው። እሱን ትንሽ አይተን እንመለስ።
Indian Prime Minister, but now Trump appears to be backtracking a little bit because he just released this message. Take a look at this.
A lot of people are saying I'm very jealous because I saw Vladimir holding hands with Narendra Modi.
ዛሬም እንግዲህ ተመልካቾችም እዚህ ስላሉ የተላኩልንን የተለያዩ የሚፖሰቱ የማይፖሰቱ ጉዳዮች እናቀርባለን። አወቱ commentator ኡ እንዴት ሲያስተዋውቅ እንደነበረ ማወቅ ትፈልጋላችሁ? በቃ ለየት ያለ ነው። እስኪ ጋብዘን በእናትህ።
አረ በፍጹም አዎ በደንብ የሚለውም ከኤለን ሾው የተወሰደ ሲሆን በዚህ ምስል ላይ እንደምትመለከቱት እሱ ብቻ አይደለም፣ ሌላም አስጸያፊ ምግብ መብላት እንዲሁም ደግሞ እውነት መናገር የተሰኘው ከጀምስ ኮልደር የተወሰደ ነው። አንዴ ካስታውሳችሁ እሸቱ ቀርቦ አንዳንድ እውነታዎችን ያወጣበት ፕሮግራም ነው። በዩቱብ ስንት እንደሚከፈለው የማረሳው ፕሮግራም ነው። ሴፉ ከተለያዩ ሰዎች ከ late night show ላይ የተኮረጀ ፕሮግራም ነው። እሱ ብቻ አይደለም፣ ካስታውሳችሁ ሴፉ ሲገባ ርን ብሎ ይገባል። ባንዱ ምናምን አብዛኛውም የተኮረጀ ነው። Live ራሱ ሙዚቀኞቹ perform ያደርጋሉ። እሱ ከውጭ late night show ከተሰኙ ፕሮግራም የተወሰደ ነው። ግን ቅድም እንዳልኳችሁ እነዚህ ሰዎች ወደ እኛ culture አምጥቶ ራሱ መስራታቸው ጥበብና እውቀትን ይጠይቃል። ሳላደንቃችሁ አላልፍም። በ90ዎቹ እንዲሁም በ2000 ጀማሪዎች አካባቢ ላይ ዝናን ያተረፈው በኢቲቪ ተላለፍ የነበረው እስማማለሁ አልስማማም በሰለሞን አስመላሽ ይተላለፍ የነበረው ፕሮግራም ከውጪው ሀዊ ሜንዴል በሚያቀርበው Deal No Deal የተሰኘው ፕሮግራም ላይ የተኮረጀ ነው። እንግዲህ ይህ ፕሮግራም ሙሉ ለሙሉ እንደ በፊቶቹ ፕሮግራም የተመሳሰለና አንድ አይነት ነው። እንዴ ካላችሁ እኔ ቆይ ስለ መመሳሰሉና ስለ ህጉ ከማውራቴ በፊት ባንከሩ ታሳሱታላችሁ። ደላላ በጣም ነው የሚመቸኝ፣ ያው በገንዘብ ጉዳይ ስለሆነ ደስ ይላል፣ አስማሚ ነው፣ መሀል ገብቶ ያመቻምቻል። Anyways ህጉ አንድ አይነት ነው። አንድ ዝነኛ ወይም ፖለቲከኛ፣ ሙዚቀኛ፣ አርቲስት መጥቶ እዛ ጋር በየሳምንቱ ይወዳደራል። ሲወዳደርም በመሀል ስለ ስራውም እንዲሁም አንዳንድ ነገሮችን እያወራ እነዛን ሳጥን ይመርጣል። ገንዘብ አሪፍ ከሆነ ይቀበላል። ባንከሩ መሀል ላይ ገብቶ ያስማማል። በ deal ላይ እና no deal ላይም እንደዚሁ ተመሳሳይነት ነው ያለው። እሱ ብቻ አይደለም፣ ሞዴሎቹ፣ ባንከሮቹ፣ የስቱዲዮ ግንባታም ልክ እንደሌሎቹ ተመሳሳይነት አለው። ፍጹም አንድ አይነት ነው። ያው made in ኢትዮጵያ በሉት ያው እና ሀበሾች ወዴት እየሄድን ነው? እስቲ ለማንኛውም አይተን ፍርዱን ለእናንተ ልተውላችሁ።
አንዴ የኢትዮጵያ ሕዝብ ካየው በኋላ ብዙ ነገር ተፈጥሯል።
ያሸዋል ገና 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 ገና።
ያሸዋል።
መጨረሻ ላይም የሚገኘው ደግሞ የምንጠብቀው አንድ ነገር አለ። ዶንኪ ቲዩብ ባለቤት የሆነው እሸቱ መለሰ ከውጭ ሀገር የተኮረጀ ፕሮግራም አለው። ምንድን ነው ካላችሁ ድንቅ ልጆች ከውጭ ሀገር የተኮረጀ ነው። Little Big Shot የተሰኘው በስቲቭ ሃርቪ የሚቀርበው ፕሮግራም ተመሳሳይነት ያለው ፕሮግራም ነው። ምንድን ነው ካላችሁ ስቲቭ ሃርቪ ላይ የሚቀርቡት ልጆች ከአእምሯቸው በላይ የሚናገሩ በቃ ልጆች ናቸው እንደ ውስጣቸውማ ትልቅ ሰው አለ የሚያስብሉ ሰዎች ነው የሚቀርቡበት። ይህም ከእሸቱ መለስ ጋር የሚያመሳስለው ነገር አለው፣ ይመሳሰላል። ግን እሸቱ ለየት የሚያደርገው ምንድን ነው? የራሱ የሆነ ከሀገራችን ጋር የሚጣመር ወይም ደግሞ የሚመሳሰል ነገር አድርጓል። ለምሳሌ ቤተሰብ ያመጣል፣ እንዲሁም ደግሞ ልጆችን በሚጠይቅበት ሰዓት ላይ ቤተሰብን ያስተምራል፣ እንዲሁም እኛን ተመልካቾችንም ያስተምራልና ከስቲቭ ጋር ትንሽ ልዩነት አለው። ለማንኛውም ግን ከ Little Big Shot የተኮረጀ መሆኑን በዛው አጋጣሚ እንድታውቁ ያክል ነው። እስከዚህ ድረስ ተከታትሉኝ የነበሩ ውድ ተመልካቾቻችን በጣም አመሰግናለሁ። ከዚህ ቻናል እንደጠፋው አውቃለሁ። በአዲስ ዓመት አዲስ ፕሮግራም ይዤላችሁ ልምጣ ብዬ ነው። በፊልም ኢንዱስትሪም ላይ አልጠፋውም አለው። ለማንኛውም በሌላ ቪዲዮ እንድንገናኝ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።
Cross on the beat.